ታግቼ መሄድ ነው ፈልገው። ትእዛዜን አክብሩ ብሏል። አሁን እንደ ካንጋሮ ብሏል። ብሎ
እንደ ካንጋሮ።
አዎ። በቃ አሁን ደግሞ ተመለስ፣ እዛው ሆነህ ተመለስ፣ እዛው ሆነህ ወደዚህ ደግሞ ተመለስ። አይደለም፣ አዎ እንደሱ።
ኧረ ፍሬም እና ሩታ አትማሩም፣ እውነት አትማሩም።
አዎ፣ የመጨረሻው እኔ ላይ
ሰላም አለይኩም ወረህመቱላሂ ወበረካቱ። ዛሬ እየሳኩ ነው የመጣሁት። ሰላም ነው፣ እኔ ጋር ሰላም ነው፣ ሁሉ ሰላም ነው አለን። እና እንዴት ናችሁ? ደህና ናችሁ ወይ? ዛሬ አብርሽና ሩታ እያሳቁን ነው፣ በጣም እያሳቁን ነው። ያ ረብሽ እኔ እንጃ ብዬ ልንገራችሁ። እና እንዴት ናችሁ? ደህና ናችሁ? ሰላም ነው አለን አለን አለን። Subscribe፣ like እያደረጋችሁ አበረታቱን። ዛሬ በቪዲዮ መተናል። በጣም እያሳቁን ነበረ። ወደንስን በቃ ዘና ፈታ ለማድረግ የተነሱ አብርሽና ሩታ ናቸው። እኔ እንጃ እኔም ብዬ ልንገራችሁ፣ ዘና ነው ያደረጉን። ዘና በቃ ሚዲያውን ለመጠቀም የደረሱ አብርሽና ሩታ ናቸው። እውነት የተወዳጆች ማለት ነው። ትናንት prank አደረገችው አጭር ስለብሳ፣ ዛሬ ደግሞ ጨፍሪ ብላ የኔ የዋህ እንዲሁ አብርሃም እኮ ማለት ነው የዋህ ማለት ነው። በቃ በጣም አሪፍ ሰው ማለት ነው። እኔ እንጃ ብዬ ልንገራችሁ ማለት ነው። እና በጣም እኔ ዘና ፈታ ያደረጉን ማለት ነው። ዛሬ አልሳቃለ ብዬ አላወቅም። እና subscribe ያደርጋችሁ እኔን ማበረታቱኝ አሪፍ ነገር እሰራለሁኝ። ሩታና ኤፍሬም አትማሩ፣ እውነት አትማሩ። እንደዚህ ተጫውታችሁበት ይሄ ልጅ ማለት ነው። አብርሃም ደግሞ እንደሚበቀላቸው እርግጠኛ ነኝ። ይሰራላችኋል ብዬ አስባለሁ። እውነት በጣም እያሳቀን ምናምን በቃ እኔ እንጃ እኔማ በጣም የሳኩት በጣም። እና subscribe አድርጉኝ እህቶቼ፣ አሪፍ ነገሮችን ይስቃሉ። እውነት commentator እያየሁ ማለት በጣም እየሳቁ ምን እኔ እንጃ አልሳቀ የለም በቃ ሽንታቸውን የለቀቁት ብዬ አስባለሁ። እና የኔ ወዶች የኔ ጀግኖች ማለት ነው በራሳቸው mood ፈታ እያደረጉ እኛንም ፈታ ያደርጉናል። እኔ እንጃ እኒህ ልጆች ነገር እኮ በቃ አልተቻሉም። ሚሊየን ገቡ እኮ። እውነት ጥሩ ነገርና ጥሩ ሀሳብ ይዞ የመጣ ሰው ትልቅ ቦታ ይደርሳል። እና ለእኛም ተስፋ ናቸው እና አብርሽና ሩታ subscribe እያደረጋችሁ እኛን ማበረታትን ወጣቶችም ደግሞ ያስተምራል። እውነት ሚዲያ ላይ ስትቀመጡ ደግሞ አስተማሪ ለወደፊት ይሄ ቪዲዮ ለብዙ ለትውልድ ይደርሳል ብላችሁ አስባችሁ መጥናችሁ ብትለቁ፣ እንደና አብርሽ የማያስጠላ ቪዲዮ ብትለቁ እኛ ለማየት ደግሞ ወደኋላ አንልም። የመዳም ቅመሞች ደግሞ ሰውን ለማሳደግ ቆርጠን የተነሳን ጀግኖች ነን እና እውነት አሪፍ አሪፍ ቪዲዮዎችን ልቀቁን፣ እኛ እንከተላቸዋለን። አስተማሪ የሆነ prank ማለት ደግሞ ተከታታይ prank አታርጉ ብዬ ነው የማስበው። እኔ ዛሬ ማለትም በቪዲዮ ነው የመጣሁት። እርግጥ ብዙ እንደዚህ ሰርቼም አላውቅም። አንደኛ ደግሞ የተሰማኝ ስሜት አለ። አብርሽና ሩታ እንተዋቸው በቃ እነሱ ያው ሚዲያው ድምቀት ናቸው። Just ላይ የምናወራ ልጆች አለን። ስለ ሰው ልጅ አንድ negative ይዘን ሌሊቱን ሙሉ እናወራለን እና ያ ነገሮች ለወደፊት ለህይወታችን ለራሳችን ላይ ምሯችን አይከብደንም ወይ? ሰው ልጅ እኮ negative ሲያወራ የራሱን ማንነት እንደገለጸ ነው የሚታወቀው። እና እኔ እንደ ራሴ ማስተሳሰብ እንደዛ ነው የማስበው። እና የራሳችንን ብዙ ገጠሞች ይኖረናል። Just ስንገባ የራሳችንን ገጠመኝ ብናወራ ብዬ ነው የማስበው። ብዙ ነገሮች አለ። ስደት ስንሆነን መቼም ማንም ሰው ብዙ ነገሮችን አሳልፎ ነው እዚህ የደረሰው። የህይወት ታሪክ ይኖረናል። የጓደኛ በውስጥ መስመር ብዙ የሚጻፉሉ ነገሮች አሉ። እኔ አሁን እይታ የለኝም እያልኳቸውን እንጂ የብዙ ጓደኞች ህይወት ለብዙ ልጆች አስተማሪ ነገር እየጻፉልኝ ነው። እመጣለሁ ተየታሁን በኋላ በራሴ ቪዲዮ እና እይታ እንዲኖረ 2000 3000 ስገባ እነዛ 2000 3000 ሰዎች የሚማሩበትን ቪዲዮ ይዤ እመጣለሁ ብዬ አስባለሁ። ለምን ዝም ብሎ negative ነገር ይዘን just ላይ ተቀምጠን ተምናወራ አሪፍ አስተማሪ ቪዲዮዎችን እየለቀቅን ሰውን ብናስተምር ጓደኞቻችን ቢማማሩበት ማለት እኔ እንደዛ ነው የምለው። ሁልጊዜ just ተቀምጠን የማይመጥን ወሬ እኛ ዩቱባችንን ነገ ቤተሰብ አይቶት ጓደኞቻችን በቃ እሷ እኮ በቃ የእሷን ብሎ ገብተው የሚያዩት። እሷ እኮ እውነተኛ ነገር ነው የምታወራው ተብሎ ዩቱባችን ቢታይልን፣ የራሳችንን ቅንጭላት የደረሰብንን ብናወራ፣ ሰውን ቢያስተምር ያን ነገር ብናወራ። እኔ አሁን ብዙ ጊዜ በራሴ ቪዲዮ አልመጣ፣ የአብርሽን ቪዲዮ ቆረጥ አድርጌ ያው አውዲዮ እሰራለሁኝ፣ የተሰማኝን ደስታ ገልጻለሁኝ። የሆነ ነገር የምትን ብላቸው ከሆነ ዛሬ ዱአ አድርጉላቸው ብዬ ምናምን እንላለሁ እንጂ ክፋት እንደዚህ ዩቱቤ ጭኜ ምናምን ማጨናነቅ አልፈልግም። እና አሪፍ ነገሮች ብንለቅ አሁን ዛሬ ትናንትና አይታችኋል። ሩታዬ አጭር ልብስ ለብሳ prank አደረገችው። ዛሬ ደግሞ በሳቅ ካልጨፈርክ ብለው አስጨፈሩት። ይሄ ምንድን ነው? ለእኛ ለ audience ኦቻቸው የሚመጥነውን ነገር ያውቁታል። በቃ ያስተምራል። አዎ ያስተምራል። እዚህ ቪዲዮ ላይ ምን አያችሁ? የዋህነት፣ የአብርሃም የዋህነት ጥግ አየንበት። ትናንትና ለሚስቱ ያለውንና ለህብረተሰቡ ለተመልካች የሚመጥነውን ቃላት ይናገር አይታችሁታል። አንድ ነገር ስንገባ ዩቱብ ላይ ማለትም የሆነ ነገር ለማንሳት እኮ ነው፣ የሆነ ነገር ልንማር እንጂ ዝም ብለን እኮ ለወሬ አይደለም የምንገባው። ወሬማ በቃ በኢሞም በዋትስአፕ እናወራለን፣ ቀጥታ ደውለን እናወራለን ጓደኞች ጋር። ወሬ ምን ትርፉ ምንድን ነው? እውነት ስናወራ ሰውን ያስተምራል። ተኛ ቃላት የሚወጣው ያስተምራል። ብዙ ነገሮች እንማማርበታለን። እሷ እኮ በቃ እንደዚህ ጥሩ ነገር ታቀርባለች ተብሎ ሚዲያችሁ ቢታይላችሁ እኔ እንደዛ ነው የማስበው። እኔ አሁን ቤት አገር ስሄድ አገር ስሄድ እያልኩ ነው። አገር ጊዜው የረዘመ የሰው ሀገር ታውቁታላችሁ እንጂ ሀገር ስሄድ አሪፍ አሪፍ ነገሮች ይሰራበታል ብዬ ነው ዩቲዩብ የከፈትኩት። ግን አልሐምዱሊላህ ረቢል ዓለሚን የአብርሽና የሩታ አድናቂዎችም አኩርተውኛል። 1000 ምናምን subscribe በ2 ወር ውስጥ አግኝቻለሁ። አልሐምዱሊላህ። Negative አውርቼ አይደለም ግን ማንንም መቀላቀል አልፈልግም። አሁን ነገ የምጭንላችሁ ቪዲዮ አለ ስለሌላ ሰው፣ ማለትም አንድ ሰው አጠፋ ብለን የሌላ ሌሊቱን ሙሉ የዛን ርዕስ ይዘን የምናወራ ሰዎች እኮ እሰቡት እስኪ ለአይምሯችን ይከብዳል። በጣም ነው የሚከብደው፣ እውነት በጣም ይከብዳል። ያን ነገር እያሰብን ማውራት አለብን። እውነት አንድ ሰው ተሳስቶ እኛም እዛው ቦታ ላይ የምንመላለስ ከሆነ እኛስ ምንድን ነን? ምን ይያዛል ከኛ? እና subscribe like እያደረጋችሁ አበረታቱኝ። አሪፍ አሪፍ ነገሮችን አመጣለሁኝ። ዛሬ ፈታ ዘና አድርገውናል የኛ ንግስቶች። አሪፍ ነገር እንደማመጣ እርግጠኛ ነኝ። Like subscribe እያደረጋችሁ አበረታቱኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም።